السلام عليكم ورحمة الله وبركاته። ውድ የከድጃ ቢንት እስላም ቻናል ተከታታይ የምትሆኑ ሁላችሁም ማለት ነው፣ እንዴት ናቸው? ሰላም ናቸው? አልሐምዱሊላህ እኔ ሰላም ነኝ። Guys፣ ዛሬ በትንሹ ከምሽቴ ጋር አያይዤ ትንሽ ነገር ልበል ማለት ነው። ዛሬ በዚህም ቦታ የምገኘው ትንሽ ስለ ህይወትና ስለ ዚች ሀገር ያለን እንትን ድርጊት፣ ስርዓት፣ ሀሳብ፣ በአሁኑ ሰዓት ያለውን ነገር ለማለት ትንሽ ልበል ብዬ ነው። ይች ሀገር እንዴት ታዩታላችሁ? ታምራለች። አሸበርቃ green ኗ፣ light ቷ፣ ሰዋ፣ style ሏ፣ መዝናኛዋ ታምራለች። እኔም ልደሰትባት ወይንም ደግሞ ድብርቴ ልወጣባት or ደግሞ ሀሙሜን ይባላል ያኔ ሀሙሜን ብሶቴን ለራሴ ላውራ ወይንም ለእናንተ ላካፍል ብዬ በዚህ ቦታ ተገኘሁ ማለት ነው። እና በአሁኑ ሰዓት እዚህ ቦታ ዱባይ ውስጥ፣ ዱባይ ታምራለች፣ ጥሩ አገር ናት። ግን የሚገርማችሁ ነገር ሁላችንም ማለት ነው በአሁኑ ሰዓት ስለ ሀገሯ መመር ሳይሆን ስለ ራሳችን የምንኖርበት ጊዜ ነው። በእርግጥም ማለት ነው። እና ህይወት የምታኖረው ሰውን በተቃራኒው ነው ይባላል። ሁላችንም ከሀገራችን ስንወጣ ተለውጠን አምረን ጋምረን እንደሌሎቹ ሌላንም ሰው ቀይረን የምንመጣበት chance ይኖራል ብለን በምንሄድበት ሰዓት አላህ سبحانه وتعالى የቀደረው ነው፣ كن فيكون ነውና የቀደረው ብቻ ነው የሚሆነው። የሰው ልጅ ወጥቶ የሚቀር አለ፣ አላህ አይቀድር አለ አይቀድር አለና አይበለውና ማለት ነው። ደግሞም ሰርቶም የሚመለስ አለና ሁላችንም ለሀገራችንን ሰላም አውርዶልን አላህ ወደ ሀገራችን በሰላም ይመልሰን ላለው ለሁላችንም የሁላችንም ምኞት እንደሚሆን ተስፋ አደርጋለሁ። እና እኔ ደግሞ በአሁኑ ሰዓት ወደ እናንተ ልቀላቀል ስላሰብኩኝ ይሄን ውበት ይዤ ይሄን ያመሸሁበትን ላካፍላችሁ ብዬ ነው የመጣሁት ማለት ነው ውዶች። እና ህይወት ምንድን ነው? በዩቱብ አሰራር ሂደት ትዕግስት ነው ወይ ፍጥነት የሚያስፈልገው ብዬ ጠይቃችኋለሁ። እና በዚህ ቪዲዮ እያያችሁ እንደምትመልሱልኝ ይሆናል ማለት ነው። እና እስኪ አንዳንድ ሀሳብ ንገሩኝ። ስለዚህ ሀገር ህይወት የሚወጣው መስላችኋል ወይንስ የማልወጣው ጀምሬው የሚቀር ይመስላችኋል? የምትመክሩኝ ካለ fail አድርጊ ነው continuous አድርጊ ነው የምትሉኝ። እና በአሁን ሰዓት እኔ መሀል መንገድ መንታ መንገድ የሚባል ነገር ታውቃላችሁ? መንታ መንገድ ላይ ነኝ። እና በእኔ ህይወት በዚህ ባለሁበት እድሜ ጥንክርና ይኖረኛል ወይም ደግሞ ከሰራው የምቀየርበት የሆነኝ ይሆናል ብዬ ተስፋ አድርጌ ልገባበት ነው። እና ምን ትሉኛላችሁ ጓደኞቼ፣ እህቶቼ? እና ትፎዟችሁን ድጋፋችሁ ያስፈልገኛል። በዚህ ላይ ድጋፋችሁን እፈልጋለሁ እና ደግፉኝ፣ ምሩኝ የምትችሉትን ያህል ብዬ ተስፋ አደርጋለሁ። ህይወት እንግዲህ ተፍተፍ ካላልባ መቀየሪያ መቀየር አትቀይርም አታስራምድም ይባላል እና ለመራመድ የምትረዱኝ ካላችሁ በሀሳብ፣ በ comment፣ በ like እዚህ ላይ እኔ ፍላጎቴ ነው ማለት ነው። እንደምትረዱኝ ተስፋ አደርጋለሁ። እና እኔ ሀገሬ ስመጣ የሰው ሀገር ዝም ብሎ የሰው ሀገር ሲባል ያስፈራ እንጂ ግን ተስፋችን ልባችን ላይ ያለው ሲሳይ ትልቅ ነበር። ያን ልክ አገሩ እንደሚያምረው ሁሉ ህይወቱም ያምራል ብለን የምናስብበት ደረጃ ነበር እና ስንመጣ ማለት ነው። እናንተስ እንዴት አገኛችሁት ህይወትን በሰው ሀገር? እኔ ግን በጣም ዝቅ ብሎ ነው ያገኘሁት ማለት ነው። በጣም እውነት ለመናገር ባደኩበት ህይወት ላይ እንደዛ አሁን ባድግ ኑሮ ይህንን green color እና light ባላይም ራሱ ባለሁበት በአካባቢ ባሳደግኩ ባነበረኝ በማውቀው በማምንበት ህይወት ላይ ጥሩ ነገር ትልቅ ነገር ሳላስብ ባለሁበት ግን ትልቅ ሁኔ አድጋለሁ ብዬ የማስብበት ህይወት ላይ ነው የምገኘው ማለት ነው። ምክንያቱም ስደት ማለት ራስህን ዝቅ አድርገህ ህሌና የሚባል ነገር አለ። ለህሌናህ ብቻ ማደር ማለት ነው ስደት መኖር ማለት ነው። እና በስደት ላይ ሰው ልጅ ሲኖር አለ አይደለ ከምታየው ይልቅ ከምታገኘው ይልቅ የምታየው ነገር ይበዛል። ከምታየው ይልቅ የምታገኘው ነገር ያንሳል። ከሚያስደስት ይልቅ የሚያሳዝንህ ነገር ይበዛል በህይወት ላይ። እና ሁሉም ሰው ያወራል፣ ለማግኘትም ሆነ ስራ ለመቀየር መስራት እንዳለ ሁሉ ለመዳመጥ መረዳት ሳይሆን ማውራት የሚበዛበት ሀገር ሰዓት ላይ ነው ያለነው ማለት ነው። ሁሉም ሰው ያወራል፣ ያስተምራል። ግን ያን ትምህርት ማን ነው የሚቀበለው ነው የሚለው ነገር አያሳስበውም ሰው ላይ ማለት ነው። ግን ልክ እንደዚህ light ነው። ይሄ light አሁን እስኪ እዩት፣ ያምራል በጣም። ይቺ ሀገርም በዚህ ሰርዶ ተሸፍና ታምራለች። ግን እነማን እንደሚሄዱባት፣ እነማን እንደሚረገጧት፣ ምን አይነት ሰዎች እንደሚረገጧት ያሰበ ሰው የለም። ሰው ነው ሰው ነው በቃ ለብሶ የሚሄደው ሁሉ ደስተኛ ሆኖ እንደዚህ ተደስቶ የሚኖር ይመስለናል። እና እስኪ እናንተስ ምን ትላላችሁ? ከመረዳትና ከመናገር ማን ይበልጣል ትላላችሁ? እስኪ ንገሩኝ። እኔ ግን ማለት ነው በዚህ ህይወት ላይ በዚች ህይወታችን ላይ ብዙ ከምናወራ ስለምናውቀውም ሆነ ስለማናውቀውም ነገር ብዙ ከምናወራ ብዙ ከሚያወራን፣ አሁን ለምሳሌ እስኪ አንድ ነገር ይሄ ውሃ ይጠጣል፣ ብዙ ነው፣ ብዙ ሰው ይወደዋል። እና ይሄን በዚህ ውሃ ራስህን ብታደርግ ብዙ ሰው የሚጠጣ የሚወደህ የሚፈልግ ሰው ቢኖርና ግን አንድ ሰው የሚረዳህ አለ እንበል፣ ከ100 ሰው ውስጥ አንድ ሰው የሚረዳህ አለ ብንል ሁለት ነገሮች አስቀምጠን ማለት ነው። በዚህ ህይወት ውስጥ ባለንበት ጊዜ ውስጥ ሁለት ነገሮችን አስቀምጦ አንዱ ብዛት ይወድሃል፣ አንዱ ግን ይረዳሃል። በማንነት ውስጥ ምን እንዳለ፣ የምታወራው ለምን እንደሆነ፣ የምትስቀው ለምን እንደሆነ የሚረዳህ አንድ ነገር አለ። እስኪ እናንተ ብትሆኑ ያንን ነገር ምንድን ነው የምታደርጉት? የትኛውን ነው የምትመርጡት? Guys፣ የትኛውን ነው የምትመርጡት? 100ውን የሚወዳችሁ ነው ወይንስ የሚረዳችሁ ነው? እኔ ቢሆን ግን በእናንተ ላይ ጥያቄውን ለእናንተ ልተውና መልስ ግን እሰጣለሁ ማለት ነው። ባንቺ ላይ እንደ ራሴ ስሜት ማለት ነው። እና እኔ ግን የምመርጠው የሚረዳኝን ነገር ነው። የሚረዳኝ ከ100 አንዷን ረዳኝ የሚረዳኝ፣ because ፍቅር ከመረዳዳት ነው የሚመጣው። ክብርም ከመረዳዳት ነው የሚመጣው። ዛሬ ወዶኝ የሚወደኝ ያስደሰተበትን ስሜት እስከሚወጣለት ድረስ ወዶኝ ያ ሁሉ ሰው ነገ ማንነቴን ሲረዳ ወይም ደግሞ ክፋት ውስጤ ያለውን ነገር ገልጦ ሲያየው ከሚረዳኝ ውጭ ይልቅ ከሚሸሸኝ ይልቅ አንድ ሰው ተረድቶኝ ማንነቴ በማንነቴ ባለሁበት ህይወት ተቀብሎኝ ያ ነገር ተቀብሎኝ አብሮኝ የሚራመደው ሰው ነው ነገር ነው የምመርጠው። Because ብወድቅም አብሮኝ ይወድቃል ያ ነገር ማንነቴ ስለሆነ፣ ምንም እንትን ያለው ነገር ያመነበት ነገር ስለሆነ፣ ስለዚህ ብነሳም አብሮኝ ይነሳል ማለት ነው። ያመንኩበትም ያመነብኝም ስለሆነ ማለት ነው። እና ስደትን የምንኖረው ሁላችንም በሰው ሀገርም ሆነ በሀገራችን ላይ የምንኖረው ስላመንበት ብቻ ነው፣ ስለተረዳን ብቻ ነው እንጂ ስላማረን ብቻ አይደለም ማለት ነው። ያማረን ሁሉ ለኛ ይሆናል ብለን አይደለም የምንኖረው። እና እኔ እናንተ ብትሆኑ በእኔ ቦታ ብዬ እንደማስበው ያኔ ስላመረን ሁሉ ብቻ ነው ወይ ስለተረዳን ነው የምንኖርበት ብዬ እንደማስበው ሁሉ እናንተ ብትሆኑ ምን ታስባላችሁ? እስኪ ንገሩ። እና የኔ ምርጫ እንደዚህ ነው። የኔ ምርጫ መረዳት ነው የሚመርጠው። ለምሳሌ አሁን ባለንበት ሰዓት ማለት ነው ፈትዋ ብዙ ሚዲያ ላይ ያወራል። እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ ይባላል። እና በምትሰሙት ነገር ሁሉ ምን ትማሩበታላችሁ? የተባለውን ነገር አድርጋችሁ ነው የምታልፉት? የተባለው ነገር ለምን እንደተባለ እስከሚገባችሁ ያንን ስራ ትሰራላችሁ? Comment ለእናንተ ነው።